የኦሮሚያ ክልል እንደ ሀገር ያለውን የስንዴ ምርት እጥረት ለመቅረፍ ከ300 ሺህ ሄክታር በላይ መሬት በመስኖ ስንዴ ለማልማት እየሰራ ይገኛል። ክልሉ በመጀመሪያው ዙር 160 ሺህ ሄክታር መሬት በመስኖ ስንዴ መሸፈኑንም አስታውቋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ከፌዴራልና ከክልል አመራሮች ጋር በመሆንም የዚህ እቅድ አካል የሆነውንና በአርሲ ዞን በተለያዩ ወረዳዎች በመስኖ እየለማ ያለውን የስንዴ ምርት ጎብኝተዋል። በዞኑ የሚገኙ አርሶ አደሮችም እስካሁን የዚህ ተጠቃሚ አለመሆናቸው ቁጭት እንዳሳደረባቸው ገልጸዋል።
ከድንች የስንዴው ምርት እንደሚጠቅመን ተገንዝበን ያሳለፍናቸው ጊዜዎች ሁሉ እየቆጩን ነው ያሉት።
በጣም ስንዴ እንደዚህ ሳይ በጣም እየተቆጨ ነው። በጣም እየተቆጨ ነው። ስንዴ ራሱ የክረምትና የበጋ የተለያየ ነው። የበጋ የክረምት እንደዚህ አይዝም። አሁን ይሄ ፍሬ ራሱ በጣም በቆሎ ነው የማክለው። አሁን የታጨደው መሬት ላይ ስናይ እንደዚህ ስታወራ አይታቸዋል። በቆሎ ነው የማያለው። አሁን ገበሬ በዛ ይሄን አይቶ በጣም እየተቆጨ ነው።
ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ስንዴ ለመተካት በተያዘው ሀገራዊ እቅድ መሰረት በኦሮሚያ ክልል እየለማ ያለው ስንዴ አበረታች ውጤት እያስገኘ መሆኑን የግብርና ሚኒስትሩ አቶ ኡመር ሁሴን ከጉብኝቱ በኋላ በሰጡት ቃለ መጠይቅ አረጋግጠዋል።
በ3 ዓመት እስከ 4 ዓመት ባለው ጊዜ ውስጥ የውጭውን ከውጭ የሚገባውን በአመት ከ500 እስከ 600 ሚሊዮን ዶላር የምናወጣበትን ማስቆም ነው ትልቁ ሀገራዊ ዓላማው። ያንን ወስዶ በሁሉም ክልሎች እየተሰራ ነው ያለው። ኦሮሚያ ላይ ግን ከተጠበቀው በላይ በስፋት የተካሄደበትና እንደ ፌዴራልም ካለው ግምት በላይ የሄዱበት ነው። ይሄ በዚህ መንገድ ከቀጠለ እንደ አገር የያዝነውን ኦሮሚያ ራሱ መሸፈን ይችላል። እንደገና በሌሎች ክልሎች ሲጨመሩበት በሚቀጥለው አንድ አመት ወይም አንድ አመት ተኩል ጊዜ ውስጥ ይሄንን እቅድ ማሟላት እንችላለን የሚል ነው ያለን።
በተለመደው መንገድ ግብርናን መስራት ከድህነት አላወጣንም ያሉት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ስንዴን በመስኖ ስናለማ የምግብ ዋስትናን ከማረጋገጥ ጎን ለጎን የስራ ዕድልን በመፍጠርም ስኬታማ ሆነናል ብለዋል።
አርሶ አደሮቻችን ሀሳብ ካለ ታምር መስራት እንደሚችሉ አይተናል። እንግዲህ አሁን ከድህነት ውስጥ መውጣት የምንችለው በተለመደ መንገድ አይደለም። በተለመደው መንገድማ በድህነት ውስጥ ነው ጥገኛ ሆነን፣ ባልተለመደ መንገድ በአዲስ መንገድ መሰራት አለበት ብለን እንደ ክልላችን አዳዲስ initiative ኦች ከፌዴራል መንግስት ጋር ሆነን ወስደናል። እስከ 300 ሺህ ለማልማት ነው አሁን እየሰራን ያለ ነው። እስካሁንም ያለው ውጤት በጣም የሚገርም ነው።
በኦሮሚያ ክልል አርሲ ዞን ብቻ ከ16,000 ሄክታር መሬት በላይ በመስኖ ስንዴ እየለማ ሲሆን ከዚህም 900 ሺህ ኩንታል ስንዴ ይገኛል ተብሎ ይጠበቃል።